ተፋቅረን ከኖርን በቂ ነው ብዬ ነው የማስበው። እኔ ከዛ ውጪ በየሰፈሩ ዘረኛ የበቀለ ኮሮና ከአሁን መንግስት ከሚከላከለው በሽታ በላይ እሱ ነው ብዬ ነው የማስበው። አሁን እያየው ነበረ። በጣም የማከብራቸው እነ ዳኛቸው ወጥቶ መንግስት ሲማጸኑ አቁሙ፣ ውጡ ሲሉ እየሰማዋቸው double standard ያላቸው ሰዎች በጣም ያስጠሉኛል። ወለጋ ላይ 7 ወር ሙሉ ኢንተርኔት፣ ስልክ ተዘግቶ መሳሪያ የታጠቀ ቡድን የኦሮሞ መልስ አልተመለሰም ብሎ ህዝብ ሲያሸብር የነበረውን በሏቸው ህገወጥ ናቸው እያልን እልል ብለን የምንደግፋቸው አካላቶች ፋኖ መንገድ እየዘጋ ከመንግስት ኃይል እኩል ታጥቆ የተደራጀና ህጋዊ የታጠቀ ቡድን ነው። መሳሪያ መፍታት የለበትም፣ ታክስ መሰብሰብ አለበት። ድንበሩን እየጠበቀ ነው፣ ሀገሩን እየጠበቀ ነው፣ የታገለ ቡድን ነው። ስለዚህ መሳሪያ ከመንግስት ውስጥ እኩል ታጥቆ በየሰፈሩ መሄድ አለበት ብሎ የሚደግፍ ሁለት አይነት ምላስ የኦሮሞ ሲሆን የኢትዮጵያ ጠላት ነው። የፋኖ ሲሆን ግን የአማራ የኢትዮጵያ ወገን ነው። ለኢትዮጵያዊነቱ፣ ለነጻነቱ፣ ለዲሞክራሲ፣ ለመብቶቹ የሚታገል ነው። ኦነግ ሲሆን ግን አገር አፍራሽ ነው። ይሄንን የማልቀበለው ህሊና ነው። አብሶ ይሄ ፌስቡክ ላይ የሚጨውት በቀቀን ሳይሆን እማከብራቸው ትላልቅ ሰዎች ሁለት ምላስ ሲኖራቸው ይሄ point ለዳኛቸው ይድረስ። ልኮልኛል። ፌስቡኩን share አረግ ነበረ የእሱን መልእክት share እንዳረግ መልእክቱን ላከልኝ። ኦነግ ላይ ስልክ አንሳ፣ ኦነግን አትደብድብ፣ ሸኔን አትደብድብ፣ የኦሮሞ ህዝብ ጥያቄ ስላልተመለሰ ነው መሳሪያ ታጥቆ በረሃ የገቡትና ተዋቸው ለምን አላልክም? እኔ 100 ጊዜ ወጥቼ ህገ ወጥ ነው፣ በአንድ ሀገር የታጠቀ ሁለት ሰራዊት ሊኖር አይችልም። ወይ በሰላማዊ መንገድ መታገል ወይ ትጥቁን ይዞ ከመንግስት ጋር ሲፋለም ራሱን ችሎ መንግስትን ካሸነፈ መንግስት ይቆጣጠራል፣ መንግስት ካሸነፈውም ራሱን ችሎ ይሞታል ብዬ ኦነግ ሸኔን ስቃወም ነው የነበርኩት። ፋኖ በየሰፈሩ መንገድ እየዘጋ ሲዘርፍ በስመ ፋኖ በአንድ አገር ህጋዊ ፍቃድ ታጥቆ በቀን የሚንጎማደድ ጎረምሳ መንግስት ህግ ማስጠበቅ የለበትም፣ ኮሎራ ሀገራችንን እያጠፋ ሌላ ኮሎራ ህዝብ ይብላ የሚል principle አልቀበልም እኔ። ተመልከቱ፣ በሶማሌ ክልል ሙስጠፋ ላይ የተደረገው የመፈንቅለ መንግስትና ወይም የግድያ ዛቻ መንግስት ተወጥሯልና አሁን የሚያየን አይን የለውምና በዚህ ግርግር የምንፈልገውን ድል እንመታለን የሚሉ ቡድኖች አሉ። በበሽታ አቋራጭ ነገን ከተረፍን የፖለቲካ ትርፍ ከዚህ በሽታ ውስጥ ይህን መንግስት አስጨንቀን የምንፈልገውን የፖለቲካ ድል እንቀናጃለን ብሎ ቅዠት የሚቃዡ አሉ። በየክልሉ በየክልሉ የሰው ሰብአዊ መብት፣ ኢንተርኔት፣ ስልክ ለ7 ወር ኦነግ ሸኔ ላይ በር መንገድ ተዘግቶ መንግስት በታንክና በሄሊኮፕተር ሲደበድብ አንድ ኢትዮጵያዊ ነኝ የሚል እንደነ ዳኛቸው አይነት ህገ ወጥ ነው፣ መንግስት እንዴት ህዝብ ውስጥ ሄሊኮፕተርና ታንክ ይዞ ይሄዳል ብሎ አልተቃወሙ። ፋኖ ምንድን ነው የተለየ የሚሆነው? አማራ ወርቅ ህዝብ ነው እንዴ? ጎንደር ወርቅ ህዝብ ነው ወይ? ኦሮሞ የሚጠይቀው መብት የተሸራረፈ ነው፣ አገር አጥፊ ነው፣ ኢትዮጵያን አፍራሽ ነው። ሽፍታ ግን በፋኖ ስም ህጋዊ ታጋይ ነው። ስለዚህ መንግስትን መገዳደር አለበት። እንዴ ምን አይነት double jacket ነው የምትለብሱት? አማራነት በኢትዮጵያ የተለየ citizen ያሰጣል እንዴ? በኦሮሚያ ክልል የምንቃወመው ህገወጥነት አማራ ክልል መደረግ የለበትም። መንግስት አንድ ነው። በረሃ ገብቶ መንግስትን የሚዋጋ የጦር ኃይል ካለ ከጀርባ ደግፈውና መንግስቱን ወቅቶ ቤተ መንግስት እንዲገባ አግዞ። ህጋዊ ነኝ ግን መሳሪያ ታጥቄ፣ አነግዬ እንዴት ነሽ? ህጋዊ ነኝ ግን መሳሪያን ታጥቄ ጎንደር ከተማ ውስጥ እየተንጎራደርኩ መንግስትን እያስፈራራው ታስክ እየተቀበልኩ የአማራ መብት አልተመለሰም ካልክ እንደ ሸኔ ነው በረሃ መግባት ያለብህ። ፋኖ በረሃ ነው መግባት ያለብህ። አንተ ካመንክበት መንግስትን አልደግፍም ካልክ ከጀርባ ነው እነሱን አግዘ መንግስትን እንዲወጉ የምታደርገው። ህጋዊ ታጣቂ መኖር ያለበት የመንግስት አካል ብቻ ነው በህገ መንገድ። በጎንደር የታጠቀ ቡድን ህጋዊ ነው። ገበሬው ታጥቋል፣ ህጋዊ ነው። መሳሪያ መፍታት የለበትም። የሚፈልገውን የመንግስት ባለስልጣን አስፈራርቶ መንገድ ዘግቶ እየዘረፈ መኖር አለበት። ኦነግ ከሆነ ግን አገር አፍራሽ ነው፣ በሄሊኮፕተርና በታንክ መደብደብ አለበት የሚል ምላስ አላይም። አብሶ ከነዳኛቸው አይነት ላይ ቪዲዮን ስለላክልኝ ነው አዳምጬ ዘግንኖኝ ይህን ቪዲዮ የሰራሁት። አንድ ቀን ኢንተርኔት ለ7 ወር፣ ስልክ ለ7 ወር፣ መንገድ ሲዘጋ፣ ባለስልጣኖች ተገደሉ ወይም ተዘረፉ ወይም ሸኔን ደበደቡ፣ ኦሮሞ ህዝብ መተንፈስ አቃተው ወለጋ ላይ ሲባል ኢትዮጵያዊ ከሆንክ ወለጋም ያንተ ነው። ጎንደሬ ብቻ አይደለም ያንተ ዘመድ ሊሆን የሚገባው። ስለ ጎንደር ህዝብ እንደሚቆረቅር ስለ ወለጋ ህዝብ ሊሰማ ይገባል። ኢትዮጵያዊ ነኝ ንጹህ ካልክ፣ double jacket ግን የምትለብሱ እናያቸዋለን። የእናንተ ጉዳይ ሲሆን ቄሮን አሸባሪ ብሎ ሰላማዊ ሰልፍ ሲያስደርግ የነበረ ቡድን ፋኖ ግን ህጋዊ ነው መሳሪያ ታጥቆ መንግስትን ይዋጋ የሚል ቡድን ስንሰማ እንዲህ አይነት አደርባይነትን ማየትና መስማትም አልፈልግም። እኔ ወይ ኢትዮጵያዊ ሁኑ፣ ወይ ሰው ሁኑ፣ ወይ ዘረኛ ውስጥ ግቡ። ሁለት እግር ላይ መቆም፣ ሁለት እንጨት ላይ መውጣት አይገባም። ለወለጋ ላይ የተደረገው የሸኔ ትግል አማራጬ ነው። ይሄም መንግስት የኦሮሞ ህዝብ ጥያቄ አልተመለሰም፣ በረሃ ገብቼ ታግዬ መብቴን እመልሳለሁ የሚል ቡድን ጫካ ገብቷል። መንግስት በታንክ እየመታ ነው። መታው ብዬ ፈቅጃለሁ። እኔ ህጋዊና ሰላማዊ መንገድ ከመንግስት ጋር ተነጋግሮ መፍታት የማይፈልግ ከሆነ ጉልበት አለኝና መንግስትን ተዋግቼ በታንክ አሸንፈዋለሁ ብሎ የሚያስብ ከሆነ የራሱን ጉልበት ይፈትሽ፣ መንግስትም የራሱን ጉልበት ይፈትሽ። ለዚህ ድጋፍ አልሰጥም። መንግስት መንግስት ነውና በረሃ የገባውን ካመንኩበት ከጀርባ ደግፈዋለሁ። የማላምን ከሆነ መንግስት የሚመታውን እደግፋለሁ። ፋኖ ታጥቆ ሲንጎማደድ በጎንደርና በአማራ ክልል ከመንግስት ጎን እኩል ትጥቅ የታጠቀ ቡድን ይኑር፣ ህጋዊ ነው። የአማራ ጥያቄ ስላልተመለሰ እሱ እስከሚመለስ ትጥቅ አልፈታም ካለ ወደ በረሃ ነው መመለስ ያለበት። በትጥቅ የሚፈታው ህዝብ ውስጥ ቁጭ ብለህ ትኩስ ሽሮ እየበላ ታክስ እየሰበሰብክ ከመንግስት ጎን እኩል ቆመ እየዛትክ አይደለም የህዝብን መብት የምታስመልሰው። መሳሪያ ከታጠቅክ በረሃ ብቻ ነው መግባት ያለበት። ታንክ ሳይሆን ሄሊኮፕተር ይዞ መምታት አለበት የታጠቀውን ቡድን። ወለጋ ላይ እንዳረገው፣ ሸኔን እንዳረገው ስልክ አዘግቶ። ሁለት መንግስት በአንድ ሀገር ላይ ሊኖር አይገባም። ኮሎራ ስላለ በዚህ አጋጣሚ እንደ ሙስጦፋ ላይ መፈንቅለ መንግስት እንዳረጉ፣ እንደ አምባቸው ላይ ትናንትና እንዳደረጉ መንግስት ዝም ብሎ ይህ ወይ? ወታደር ደግሞ ጸጥታ የተረበሸበት አካባቢ ዝግጁ መሆን የለበትም ወይ? እንደ ትናንትና አማራ ክልል ላይ ዋጋ ያስከፍል እያየ ያኔ ለምንድን ነው መንግስት ቀድሞ ችግሮች ከመፈጠሩ በኋላ ጉዳዩን አላከሸፈም ብላችሁ ስትወቅሱት ነው የነበረው። አሁን ምልክቶችን በሚያይበት ጊዜ ዝም በል አንተ ቀባጣ ሂድ ውጣ ከዚህ ዶንቆሮ። የእናንተ አይነት ዘረኝነት፣ የአማራ ዘረኝነት ወርቅ ነው እንዴ ከኦሮሞ ዘረኝነት? የኦሮሞ ዘረኝነት የሚጠላ ከሆነ የአማራ ዘረኝነትም ይገማል፣ ይገማል። ገና እንጭጭ ነው። እንደውም ያልበቀለና ገና ምኑን ራሱን የሚበላ የአማራ ዘረኝነት ነው አማራ ውስጥ ያለው። ራሱን አማራን የሚበላ፣ ራሱን የሚቀረጥፍ። ይህንን ደፍሮ መቃወም ካልቻልክ ኢትዮጵያዊ ልትሆን አትችልም። የአማራን ዘረኝነት እያሽሞነሞንከው የኦሮሞ ዘረኝነት ዓለም አቀፍ አሸባሪ ነውና በሕግ ይጠየቅና እንዲፈረድበት ብለህ ሰልፍ የምትወጣ ቡድን፣ አማራ ክልል ግን በቀን መሳሪያ ታጥቆ በቡድን ታጥቆ ከመከላከያ ሰራዊት ጋር ከተማ ውስጥ ቁጭ ብሎ ጦርነት የሚከፍተውን ቡድን ህጋዊ ነውና መከላከያ ሰራዊት ይውጣ ብለህ ስትጠይቅ አታፍሩ? ኦነግ ሸኔ ምንድን ነው ያደረገው? መብቴ አልተመለሰም፣ የታገልኩበት የሞትኩለት አልተከበረልኝም፣ ስለዚህ ይህ መንግስት እስከ መጨረሻው ጫካ ገብቼ እዋጋለሁ ብሎ አማራጩን ይዟል።
መንግስትም ለዛ ምላሽ ተመጣጣኝ በሚገባው ቋንቋ ስልክ ዘግቶ እያነጋገረው ነው የነበረው። ይህን ሲያነጋግረው የኦሮሞ ዘረኞች ይጫጩ ነበር። እኛ ግን እንደግፍ ነበር። ጉልበት አለኝ ካለ አዎ ጉልበቱን ታንክ ካለው መድፍ ካለው ተቃዋሚ ቡድን ይሞክረው። መንግስት ከተሸነፈ ቤተ መንግስት ይገባል። መንግስት ከደመሰሰው ደመሰሰው ነው። ምንም መለማመጥ አያስፈልግም። ይሄ ጦርነት ከመረጥክ በጦርነት ነው የምትሄድበት። ሰላማዊ መንገድ ነው የምንቀሳቀሰው ብለህ ግን መሳሪያ ታጥቀህ ህዝብ ውስጥ መንጎራደድ አትችልም። መሳሪያ መታጠቅ ያለበት መሳሪያ እንዲታጠቅ የፈቀደለት የመንግስት አካል ብቻ ናቸው። ከዛ ውጪ ሌላ ቡድን በሚፈልገው ቀን የመንግስትን ባለስልጣን እያስፈራራ አጠገቡና ጎኑ እየተራመደ ይሄን ካላረክ እያለ እያስጨነቀ እየገደለው አንድ ሀገር ውስጥ ሁለት መንግስት ሊኖር አይችልም። አንዱ አንዱን ማሸነፍ የግድ ነው የሚለው። አንዱ አንዱን ጸጥ የማድረግ ወይም መንግስት መሸነፍ አለበት ወይ የታጠቁ ቡድኖች እጅ ሰጥተው መንግስት ስር መግባት አለባቸው። አይ ለመንግስት እጅ አልሰጥም መብቴን እታገላለሁ ካለ ደግሞ ከህዝብ ውስጥ ተነጥሎ መስመሩን አስምሮ በጦር አውድማ በሸማቂነት አሸንፋለሁ ብሎ እንደ ሸኔ ኦነግ ጫካ ውስጥ ነው መሄድ ያለበት። ከተማ ውስጥ እየተቀመጠ ከመንግስት ጋር እያወራ መንግስትን እያስፈራራ አይ ታንክ በዚህ አልፈዋልና፣ አይ መድፍ በዚህ አልፈዋልና፣ አይ ሄሊኮፕተር በዚህ ጋር አልፈዋልና እስከሚገድልና መንግስትን እስከሚገለብጥ መንግስት ቁጭ ብሎ እንዲያይ ነው የምትፈልጉት? ከዚህ በፊት የተከፈለው ዋጋ መንግስትን ያስወቅሳል። እንዲህ አይነት ግርግርን መጀመሪያ ሲያይ ቀድሞ የመከላከያ ሰራዊቱ ready ቢሆን ኖሮ ያ ሁሉ ዋጋ ባልተከፈለ ነበረ በነ አባቸው ሞት ላይ። ዛሬ አማራ ክልል የሚዝቱትን እንሰማለን እኮ። ፋኖ ትጥቅ አይፈታም እና ትጥቅ አትፈታም እና መንግስት ነህ። እሱን ማድረግ የምትችለው መንግስትን በውጊያ ስታሸንፍ እንጂ በሰላማዊ ግባ ተብለ እጅ ተዘርግቶ ተቀብሎ መሳሪያ ታጥቀ የምትደራደርበት ምክንያት የለም። ያም የሆነው በጉልበት ጫካ ገብተ አሸንፎ መጥተ ነው መንግስትን የምትደራደረው። ህዝብ ውስጥ ተደብቆ ግን የህዝብ አካል ነኝ፣ መንግስት እችኛዋን ነገር እዚህ ጋር ካልመለሰ እዋጋለሁ የሚል ቡድን ልትደግፈው አትችልም። የሀገር መከላከያ ሰራዊት የትኛውም ክልል ውስጥ የመንቀሳቀስ የህገ መንግስታዊ መብቱ ነው። ወደ ወለጋ ሲሄድ የነበረው፣ ወደ ባሌ ጦር ሲጭል ነበር፣ በየቦታው ሲያደርግ ነበረው። ኦሮሚያ ክልል ከባድ መሳሪያዎች ሲተረማመሱ ነበር ያለፉት 7 ወራትና 8 ወር። ማን ተናገረ ይህንን? ኢትዮጵያዊ ነን የሚሉ ሰዎች አሁን ዘረኞች ቢናገሩ እኔ አያናደደኝም። እንደነ ዳኛቸው ግን ኢትዮጵያዊ ነን እኛ የዘር ፖለቲካን አናምንም እያሉ double ማሊያ የሚለብሱትን ሳይ ደግሞ ያናድደኛል። ከትላልቅ ሰዎች ላይ ማለት ሸኔ መመታት አለበት፣ መገደል አለበት፣ መጥፋት አለበት፣ ህገ ወጥ ነው፣ ዓለም አቀፍ አሸባሪ ነው፣ ይፈረድ ብሎ campaign ሲያደርግ የነበረው ቡድን በዛው ተመሳሳይ ድርጊት የሚፈጽመውን የፋኖን ቡድን ግን አይ ህጋዊ ነው፣ እሱ መልአክ ነው፣ ቢታጠቅም ሰው ሊገልበት ሳይሆን መስቀል ሊያሳልምበት ነው መሳሪያ የታጠቀው ይሉናል። እንዴት ነው እንደዚህ የሚሆነው? ሰው ሊገልበት ሳይሆን መስቀል ሊያሳልምበት ነው። ስለዚህ መሳሪያ መታጠቁ ህጋዊነቱ ተከብሮ መንግስት በድርድር እያስፈራሩ መቀጠል አለባቸው ብሎ ነው የሚደግፉት። ምን አይነት ነው እንደዚህ አይነት ሁለት አይነት ማሊያ መልበስ? ወይ የአሸባሪውን የዘረኛ ፖለቲካ መደገፍ ወይ ኢትዮጵያዊ መሆን። ኢትዮጵያዊ ስትሆን ባሌ ላይ ህገወጥ ስታይ ትቃወማለህ፣ ጎጃም ላይ ህገወጥ ስታይ ትቃወማለህ፣ አፋር ላይ ህገወጥ ስትወጥ ትቃወማለህ፣ ጋምቤላ ላይ ህገወጥን ትቃወማለህ። በዛው ተመሳሳይ ደግሞ ጥሩ ለኢትዮጵያ የተሰራ ነገር ከሆነ ትደግፋለህ። የአንዱን ተመሳሳይ መልክ አንዱን መልአክ አንዱን ሰይጣን ብሎ መፈረጅ ግን ሁለት ማሊያ ለብሶ ራስ መውደድ፣ ራስን በጨለማ ውስጥ ደብቆ ለሌላ ጠላት እንጀራ እያጎረሱ እወዳለሁ እንደማለት ነው የምቆጥረው እኔ። ስለዚህ መንግስት በዚህ ግርግር ሞስጦፌ ላይ የተደረገው አይነት አማራ ክልል፣ ኦሮሚያ ክልል ኮሮና አለና ጸጥታውን ማስከበር የለበትም፣ ጥሎ ይውጣ፣ ህገ ወጠኝነቱ እንደፈለገ ይዝለል የሚል አይነት ጥያቄ ማቅረብ ምን ማለት ነው? እንደውም በዚህ ወቅት ከመከላከያ ሰራዊት ውጪ የማንኛውም ማህበረሰብ በየአካባቢው መንቀሳቀስ የለበትም። ሁሉም stay home ተብሏል። መሳሪያ የታጠቁ ምንድን ነው የሚሰሩት ውጪ? ቤታቸው ገብተው በሽታውን መከላከል ነው ያለባቸው። አካባቢውን ከውጭ ጠላትም ከውስጥ ጠላትም መጠበቅ ያለበት የሀገር መከላከያ ሰራዊት ነው። በዚህ በ emergency ሰዓት፣ በዚህ በአስቸኳይ ጊዜ ሰዓት በየአካባቢው ጸጥታንና የህዝብን ሰላም መጠበቅ ያለበት የሀገር መከላከያ ሰራዊት ነው። በዚህ ወቅት መከላከያ ሰራዊት በየቦታው ተንቀሳቅሶ የሀገሪቷን ጸጥታ ካላስጠበቀ መቼ ሊያስጠብቅ ነው? ምን ሊሰራ ነው? ምንድን ነው የመከላከያ ሰራዊት ኃላፊነቱስ ግዳጁስ? እንዴ አማራ ክልል የሚደረግ ጋጠወጥነት ህጋዊ ትሉታላችሁ። ኦሮሚያ ክልል የሚደረገው ጋጠወጥነት ዓለም አቀፍ አሸባሪ ትላላችሁ። የአማራ መላክነትና የኦሮሞ ሰይጣንነት የፈረደው ፍርድ አለ እንዴ? ሁሉም ህገወጥ ህገወጥ ነው። ከየትም ይነሳ ከየትም ይምጣ። መሳሪያ መታጠቅ ያለበት መንግስት ነው። መንግስትን እቃወማለሁ ያለ እንደ ጃልመሮ በረሃ ገብቶ ከዛ ነው ወደ መንግስት መተኮስ ያለበት። ከተማ ውስጥ እየተንጎማደደ መሳሪያ ይዞ ከወታደሩ ጎን እመታለሁ ገላለሁ እያለ እያቅራራ ሊኖር አይችልም። መግደልና መምታት ከቻለ በረሃ ገብቶ ነው በቃ ግንባር ፈጥሮ መተኮስ ያለበት። ያኔ ከፈለክ ከጀርባ ሬሽን ትሰጠዋለህ፣ ካልቻልክ ዝም ትላለህ ወይ ከመንግስት ጎን ትሆናለህ። ሁለት አይነት ታጣቂ ጉልበት ያለው ቡድን ግን አገር ውስጥ ይኑር። ስለዚህ መከላከያ ሰራዊት እዛ አካባቢ መሄድ የለበትም፣ ጎንደር ውስጥ ማለፍ የለበትም፣ እንቅስቃሴ ማድረግ የለበትም። እንደውም አሁን ነው መንቀሳቀስ ያለበት። በዚህ ህዝብ ወደ ቤት በተጠቀለለ ጊዜ የህዝብን ሀብት መጠበቅ ያለበት፣ አገርን ጸጥታ ማስጠበቅ ያለበት የሀገር መከላከያ ሰራዊት በዚህ በ emergency ሰዓት ነው። መቼ ነው ታዲያ የሀገር መከላከያ ሰራዊት የሚያገለግለው? የሀገርን ጸጥታ የሚያስጠብቀው መቼ ነው? ይሄንን በግልጽ ቋንቋ ዶክተር አብይ ጎንደር ላይ ታንክና ሄሊኮፕተር አዘመተ። ጎንደርን ህዝብ ሊያር እብድ አይደለም። ጎንደር ህዝብን ጎንደር ውስጥ ህዝብ ውስጥ የተደበቀ ሌባና ሽፍታ ግን ይመታል። ልክ ኦነግ ሸኔ እንደተመታ ወለጋ ውስጥ በሄሊኮፕተርና ስልክ አዘግቶ፣ ጎንደር ስልክ አልተዘጋም። እንደው እኛም እኮ ጎንደር ሰው እናውቃለን፣ ደውለን እንጠይቃለን። እናንተ እንደምታወሩት ወሬ አይደለም። ጎንደር ያለው ግን እናንተ እንደምትቀደዱት አይደለም። ሰማይና ምድር ነው። ሰው አለን፣ እናውቃለን፣ እንጠይቃለን። እዚህ ግን አጋናችሁ እንደምታወሩ አይደለም። መንግስት እዛ አካባቢ ያለው የጸጥታ ሁኔታ ስጋት ነበረ። የወታደር እንቅስቃሴ እያደረገ ማድረግም አለበት። ምክንያቱም የህዝብ ሀብት አለ፣ ንብረት አለ። በዚህ አጋጣሚ የመንግስት attention ወደ በሽታው ነው ብሎ የሚያምኑ የሶማሌ ክልል ሞስጦፌ ላይ እንዳደረጉት አይነት አማራ ክልልም ዳግም ያንን ሊፈጥሩ የሚፈልጉ ሰርጎ ገቦች አሉ። ታጥቀው ነው እየተንቀሳቀሱ ያሉት። ይህንን አጋጣሚ ተጠቅሞ የሀገር ሀብትና መንግስት ላይ ችግር የሚፈጥሩ ቡድኖችና መረጃ ካለው መንግስት ታንክ ሳይሆን መድፍም እያንቀሳቀሰ አገሪቷን ሰላም መጠበቅ ግዴታ ነው። አማራ ክልልም ይሁን ሶማሌ ክልልም ይሁን ኦሮሚያ ክልልም ይሁን anyway የአማራ ክልል የተለየ የቅድስናና የሌላው አካባቢ ሰይጣናዊ ተደርጎ የሚፈርጁ እንደ ዳኛቸው አይነት ያሳዝኑኛል። በጣም ነው የማከብርህ፣ በጣም ነው እንደምታስተውል የማስበው። በዚህ ግን wrong ነው። አንድ ቀን ወለጋ ላይ 7 ወር ስልክ ተዘግቶ ኢንተርኔት ተዘግቶ የሸኔ ደጋፊዎች ቢንጫጩም እዛ ያለው ህዝብ ግን ወለጋ ያለው ህዝብ ስልክ የመጠቀም ኢንተርኔት የመጠቀም የ human right መብት ነውና መንግስት ይሄንን አዋጅ ማንሳት አለበት ብለህ አንድ ቀን ቪዲዮ አልሰራም። ጎንደር ግን ከ3 ቀንና 4 ቀን የመከላከያ ሰራዊት እንቅስቃሴ ተገኘ ተብሎ ዛሬ ስታለቅስ አየው። አማራነት ይቆረቁራል። አየህ፣ ኦሮሚያ ክልል ብትወለድም ኦሮሚያ ውሃ በልተህ ብታድግም አማርነት የመጣበት ግንድ ዘረኝነት ውስጥ ይታያል። ዳኛቸው ይህን በግልጽ ቋንቋ ነው የምናገር። እየታዘብኩ ነበር። የተወለድከው ሀረር ነው፣ ያደግከው ሀረር ነው። የምታለቅሰው ስለ ጎንደር ነው፣ ስለ ጎጃም ነው። ግን ኢትዮጵያዊ ነኝ ነው የምትለው። ኢትዮጵያዊ ከሆንክ ማሊያን ቀጥ አድርገህ ለብሰህ ነው መጓዝ ያለብህ። ስለ ኦሮሞ ሲሆን ይሰቀሉ፣ ይገደሉ፣ ይመቱ ትላለህ። ስለ አማራ አካባቢ የሚደረገው ህገወጥነት ግን እንዳትነኩ፣ እነሱ ጀግኖች ናቸው፣ ስለ መብታቸውን የታገሉት መነካት የለበትም ትላለህ። እንደዚህ አይነት ነገር ቆቅ ነው የሚለኝ። አልችልም፣ ላሳልፍም አልችልም። ኦሮሚያ ክልል ያለ ጋጠወጥነት አማራ ክልልም አለ። አማራ ክልልም ልክ መግባት አለበት። ኦሮሚያ ክልልም ሸኔ ልክ እንደገባው። አይ እኔ መብቴ አልተመለሰም፣ ይህም መንግስት በጉልበት ነው መጣል የምፈልገው ካለ ጫካ ነው መግባት ያለበት እንደ ጃልመሮ። መንግስትም ታንክም ኖረው መድፍም ኖረው ሚሳኤልም ኖረው መንግስትን ሊያጠቃ የሚፈልግ አካል ይመታል፣ ወይ ይሸነፋል ወይ ያሸንፋል። ይሄ ወታደራዊ ግንባር ነው። ነገር ግን ህዝብ ውስጥ እየተንቀሳቀሰ ክላሽንኮቭን አንጠልጥሎ የመንግስት አስተዳደር እያስፈራራ፣ መከላከያ እያስፈራራ፣ የጸጥታ ኃይል እያስፈራራ ትናንት የነበረው የመፈንቅለ መንግስት አይነት አማራ ክልል ላይ አመራሮቹን እንደተበሉ ዛሬም ድጋሜ እንዲበላ መንግስት አይፈቅድም፣ መፍቀድም የለበትም። ወለጋ ሴት ደፍሮ ባንክ ዘፍሮ አማራ ክልል አልተዘረፈም እንዴ? የአማራ ክልል ጩኸት ስለማይበዛ ጥሩምባ ስለሌለ የሚደረገው ወንጀል ስለሚደበቅ ነው። የኦሮሚያ ክልል ግን ጥሩምባ መዓት ነው። ሞተ ከተባለ ተደመሰሰ ስለሚባል ነው። አማራ ክልልስ ወንጀሎች የለም እንዴ? 8 ልጆች ወስዶ የገደለው ማን ነው? ህፃናቶችን። ይሄ በነውርነት ተነግሯል እንዴ? አማራ ክልል ንገሩን አትበሉ። ምድረ ዘረኛ። የአማራ ዘረኝነት support የሚደረግበት ምክንያት ምንድን ነው? የኦሮሞ ዘረኝነት እንደ ሰይጣን ይደብደብ ይጥፋ ትላላችሁ። የአማራ ዘረኝነት ግን ቅዱስ ነው፣ ራሱን ለማዳን የተደራጀ ማንነት ነው ትላላችሁ። እንዴ የአማራ ዘረኝነት ቅዱስ ነው። የኦሮሞ ዘረኝነት ግን ሰይጣናዊ ነው። ራሱን ለማጥፋት አገር ለማጥፋት የሚተራመስ ነው። የአማራ ግን ቅዱስ ነው። የታጠቀው መሳሪያ እንኳን መስቀል ነው፣ አይገልም፣ ያሳልማል እንጂ ነው የምትሉን እኮ። ለማሳለም እንጂ ለመግደል የታጠቀ አይደለም የአማራ ክልሉ ወታደር ስርዓት አልበኝነት። የኦሮሚያ ክልል መሳሪያ ብቻ ነው ሰይጣን ሰውን የሚገለው ነው የምትሉን እኮ። እንደዚህ የሚጃጃል ማህበረሰብ ይኖራል ብላችሁ ነው እንደ የምትገምቱት? እንደውም እኔ የአማራ ዘረኝነት ሌላውንም አያጠቃም። ደግሞ የአማራ ዘረኝነት ሌላውንም አያጠቃም። የሚያጠቃው የራሱን ወንድም፣ የራሱን ወገን፣ የራሱን እህት ነው እየገደለ ያለው። ነገር ግን መንግስት እንደ ዜጋ የኢትዮጵያ ዜጎች ስለሆኑ ገዳይ ሟችም ይመለከተኛል ኢትዮጵያዊ ስለሆኑ፣ እንዳንተ በመንደር በአጥር የታጠርኩ ማንነት ስለሌለኝ ወለጋ ላይ የሚደረገውን የኦነግ ሸኔ ጋጠወጥነት መንግስት እንዲመታ ስደግፍ ነው የነበርኩት። እኔ support እያረኩ ነው የነበርኩት። በሰላማዊ መንገድ ገብተህ ተነጋገር፣ ተደራደር ሲባል ምርጫዬ መሳሪያ ነው ካለ ታግሎ ወይ ጃልመሮ ያሸንፋል ወይ መንግስት ያሸንፈዋል። ይሄ ማልቀስ አያስፈልግም። በቃ ምርጫ መርጧል። ከህዝብ ጋር ልታገናኘው አትችልም። ህዝብ ውስጥ ከተወሸቀም ከህዝብ ውስጥ መንግስት እየነጠረ እየታገለው ማውጣት አለበት። በህዝብ ሰበብ ተደብቀ ምሽግ እያደርግ መንግስትን እንድትጥል መንግስትም አይፈቅድልህም፣ ሎጂኩም አይፈቅድም። ፋኖም የአማራ መብት አልተመለሰም፣ የአማራ ብሔራዊ ክልላዊ መንግስት አልመለሰም፣ በሰላማዊ መንገድ ሰላማዊ ትግል አላረግም ካለና ካሰበ ትጥቁን ይዞ በረሃ ነው መግባት ያለበት፣ ከበረሃ ነው መተኮስ ያለበት እንጂ ጎንደር ከተማ ቢራ እየጠጣ መንገድ እያስቆመ እየዘረፈ ሊታገል አይችልም። መንግስት እርምጃ የመውሰድ ግዴታው ልክ ነው። ኮሎራ በሽታ ህዝብ ይጨርሳል ተብሎ ሌላ ኮሎራ ህዝብ ላይ አይለቀቅም። ሁለቱም አገር ጎጂ ስለሆኑ በዚህ ግርግር ለግርግር በግርግር ለሌባ ይመቻል እንደሚባለው ሶማሌ ክልል እንደተደረገው አማራ ክልልም እንደዛ አይነት ስሜት ነው። መንግስት ኮሎራ በሽታ ስለመጣ ወታደር ማንቀሳቀስ የለበትም። ኮሎራ ካለ የታጠቁ ቡድኖች ወደ ቤታቸው ነው መግባት ያለባቸው። Stay home ነው የተባለው እንጂ መንገድ ላይ መሳሪያ ታጥቀህ ተንጎራደድ አልተባለም። አሁን መንገድ መጠበቅ ያለበት፣ ጸጥታን ማስከበር ያለበት አንድና አንድ የመንግስት አካል ብቻ ነው፣ የጸጥታ አካል ከመከላከያ እስከ ቀበሌ ታጣቂ ድረስ። ይሄ መንግስት ህጋዊ እውቅና የሰጠው ቡድን እንጂ መንቀሳቀስ ያለበት stay home ነው የተባለው። ሌላ የፋኖ ቡድን አሁን መሳሪያ ታጥቆ ጫካ ወይ ጫካ ጠፍቶ መሄድ አለበት ወይ ደግሞ ቤቱ ነው መሳሪያውን ይዞ መሰብሰብ ያለበት እንጂ ከመንግስት እኩል አንተም መንግስት ነህ፣ እኔም መንግስት ነኝ፣ እኔ የህዝብ መንግስት ነኝ፣ አንተ የእንትን መንግስት ነህ የሚባል ፍልስፍና መኖር የለበትም። ሊሆንም አይችልም።
አማራ ክልል የአብን ሊቀመንበር አበበ በለው ላይ ሁለት double standard ይናገራሉ። ኦሮሚያ ክልል ያለው አማራ የፖለቲካ አስተዋጽኦ እንደ ብሔር ማግኘት ያለበት ይላሉ። አማራ ክልል ያለው አገውንና ቅማንትን ግን እንደ አማራ ነው መተንፈስ ያለባቸው እንጂ እንደ ቅማንትና እንደ አገው መንቀሳቀስ የለባቸውም ይላሉ። ኦሮሚያ ክልል ያለው አማራ ግን እንደ ብሔር መንቀሳቀስ አለበት ስለተጠቃ፣ አገውና ቅማንት ግን አማራ ናቸው ይሉናል። የብሔር ማንነት ደግፈ ከተደራጀ አንተ ቤት ውስጥም ያለ የብሔር ማንነት መደገፍ አለበት። ቅማንትም እንደ ቅማንት እውቅና ሰጥተው ራሱን በሚፈልገው ማደራጀት go ahead ማለት አለብህ። አገውም እንደ አገው go ahead ማለት አለብህ። ለአማራ የተሰጠ የመደራጀት የብሔር መብት ለአገውና ለቅማንት የሚነጠቅበት ምንም መስፈርት የለም። የኔ ዘረኝነት ፊት ያምራል፣ ያንተ ዘረኝነት ፊት ግን ያስጠላል የሚል ዘረኛ ልንሰማ አንችልም። ዘረኝነት የምንደግፍ ከሆነ ለሁሉም ዘረኞች እንዳንተው መብት ልትሰጠው ይገባል። ያንተን ዘረኝነት ራስን ለማዳን ነው ትላለህ፣ ሌላው ዘረኛ ግን ወንበር ስር ከተህ እንደ ወንበር ልትቀመጥበት ትፈልጋለህ። እንዲህ አይነት አደርባይነትና አስመሳይነት የትም ሊያደርስ አይችልም። ዘረኞች ሁል ቦታ የሚያስቡት የራሳቸው ማንነት ከማንገስ በስተቀር የሌሎችን መብት ማክበር አይፈልጉም። ተጎዳው የሚሉት የራሳቸውን መብት እንጂ የሌላ መብት መጎዳቱን አያስቡም። ከሰው የተለዩ ነኝ እኔ፣ የቆሰልኩት ለብቻዬ ነው፣ የተራብኩት ለብቻዬ ነው፣ ምን የተነካው በእኔ ብቻ ነው። እሱ ግን አይመለከተውም። እሱ እኔ ስር ይግባና እኔ የምሰጠውን ቁራጭ ተቀብሎ ይቀመጥ የሚል ማንነት ነው ዘረኛ አለው። እንደዚህ አይነት ስሜት ነው ያለው። የአማራ ዘረኝነት ብሔር ነው አማራ፣ ቅማንት ብሔር ነው፣ አገው ብሔር ነው። የአብን አመራሮች አማራን ለማዳን ከታገሉ የቅማንትንና የአገውን መብት እንደ ብሔር ታግሎ ራሳቸውን ነፃ አውጥቶ ክልል ቢፈልጉ፣ አውራጃ ቢፈልጉ፣ ወረዳ ቢፈልጉ የህዝብ ድምፃቸው ተከብሮ እንደ አማራ መደራጀት አለብህ ብለህ መፍቀድ አለብህ። በጎንደር አካባቢ የዚህ ጉዳይ ነው እንደውም ሰላም ያሳጣው። በአማራና በቅማንት ውስጥ መካከል የሚደረገው ሽኩቻ ነው የአማራ አካባቢ ሰላም የጠፋው። አይ የአማራ ዘረኝነትን እደግፋለሁ የሚል አማራ የቅማንት ዘረኝነትን support አድርገህ ራሱን እንዲችል ማድረግ አለብህ። የራስን መብት እንደ መብት ታከብራለህ። የሌላው መብት ግን በእኔ ስሩ ሆኖ እኔ የምቆነጥርለትን መብት ይቀበለኝ። እንዴት ነው እንደዛ የሚሆነው? 10 ሰው ብሔር ካለ 10ሩ እንደ ብሔር የመደራጀት መብቱን ልታከብርለት ይገባል። ያንተ ብዙሃን ስለሆንክ ትንሹን እንደ አሳ እየበላኸው በአንተ ስር ያንተ ጫማ አጣቢና የበይ ተመልካች ሆኖ አንተ በብሔር ስትደራጅ እሱ ቁጭ ብሎ እንዲያይ ሊፈቅድልህ አይችልም። ጎንደር አካባቢ ሰላም መረጋጋት የጠፋው በቅማንት ሽኩቻና በአማራ ነኝ በሚሉ ፋኖ መካከል የሚደረግ ነው። መንግስት ሰላም እንዳያወርድ የተቸገረው። የቅማንቱ ቡድን የህገወጥ የተደራጀውን ፋኖ አይቀበልም። ፋኖ ደግሞ የቅማንቱን መደራጀት አይደግፍም። ምክንያቱም የቅማንት መደራጀት ለፋኖ መደራጀት አደጋ ነው ብሎ ስለሚያስብ attack ያደርገዋል። ፋኖ ደግሞ የቅማንትን መደራጀት አይፈልግም። ምክንያቱም ቅማንት ከተደራጀ፣ አገው ከተደራጀ አማራ ክልል ውስጥ ብሔር ነኝ የሚሉ ቡድኖች መዓት ናቸው። እነሱ ሁሉ ከተደራጁ በብሔር ማንነታቸው ስንት ክልል ሊሆኑ እንደሚችሉ መገመት ነው። ለዘረኞች ነው ይህንን የምለው፣ ለኢትዮጵያዊ በሚያስቡ አማራዎች አይደለም ይህንን የምለው። ዘረኝነት ልክ ነው። አማራ በዘረኝነቱ ተደራጅቶ መብቱን መጠበቅ አለበት። ለሶማሌ ውስጥ ላለው አማራ መደርሳለሁ፣ አፋር ውስጥ ላለው አማራ፣ ኦሮሚያ ውስጥ ላለው አማራ መብት አስከብራለሁ ካልክ ቅማንትም እንደ ቅማንት መብቱን ለማስከበር የሚያደርገውን ትግል መደገፍ አለበት። አገውም አገው ነኝ፣ ሁለት ቀበሌም ብትሆን አገው ሆኜ ነው ለብቻ የምገነጠለው ካለ ልትፈቅድለት ይገባል። ምክንያቱም የብሔር መብት በብሔርነቴ ተጠቃው ካልክ አማራ ጎድቶኛል ቅማንት በመሆኔ የሚለውን ቅማንትን መደገፍ አለበት። አማራ ጎድቶኛል አገው በመሆኔ የሚለውንም መደገፍ አለበት። ስለዚህ አማራ ክልል የሚደረገው ማንነት እንደ ከበሮ የሚጮህ ድምፃችሁ ስለሚበዛ ብቻ ህጋዊነታችሁን ለማረጋገጥ የምታደርጉ ሩጫ የባሰውኑ አገሪቷን ወደ መጥፎ አጣብቂኝ ነው የምትወስደው። ኦሮሚያ ክልል የሚደረገው ጋጠወጥነት እንደ ወንጀል ዓለም አቀፍ ፍርድ ቤት ላይ በአሸባሪነት ይፈረድ ብላችሁ ሰልፍ ስትወጡ የነበረው ፋኖ መንገድ እየዘጋ ሲዘርፍ ግን ህጋዊ ነው፣ ራሱን ለማስታጠቅ ነው የታጠቀውና የታጠቀው ቡድን አደረጃጀት አለ ብላችሁ አፋችሁ ሞልታችሁ ትነገራላችሁ። በአንድ ሀገር ውስጥ የታጠቀ ኃይል መንግስት እኮ ጥሪ ያደረገው የትም ሀገር ያሉትን መሳሪያችሁን ፍቱና በሰላማዊ መንገድ የፖለቲካ ምህዳሩን አሰፋለሁ፣ ተከራክራችሁ ተደራድራችሁ በህዝባችሁ እውቅና አግኝታችሁ አገር ምሩ ነው ያለው እንጂ መሳሪያ ከጎኔ ታጥቀ ህዝባዊ ውስጥ እየተንቀሳቀስክ መንግስት ሁለት እግር የለም። ወይ በጉልበት በረሃ ገብተህ መንግስትን ማሸነፍ ነው፣ ወይ መሳሪያን ቁጭ አድርገህ በድምፅና በአፍና በፖለቲካ ንግግር መፍታት ነው። ልክ ኦነግ ሸኔ ይሄንን አልፈልግም፣ እኔ ከመንግስት ጋር የምነጋገረው በሚገባው በመሳሪያ አፈሙዝ ነው። ከዚህ ውጪ ከመንግስት ጋር የምደራደርበት ምክንያት የለኝም። የኦሮሞ ጥያቄዎች እነዚህ እነዚህ ካልተመለሱ አላገረገውም ማለት አታረገውም። አዎ መንግስት መንገድ ዘጋ፣ ስልክ ዘጋ በለው አለ በታንክና በሚግ ያሸንፎ አሸንፎ የመንግስትና የሸኔ ቡድን ጉዳይ ነው። የወለጋ ህዝብ ጉዳይ አይደለም። የኦሮሞ ህዝብ ጉዳይ አይደለም። የሁለቱ ለስልጣን የሚፋተጉ ቡድኖች በሚነጋገሩት ቋንቋ እየተነጋገሩ ነው። ፋኖም the same ነው። ወይ መሳሪያ ታጥቆ የአማራ መብት በመሳሪያ ነው የምመልሰው ካለ ህዝብ ውስጥ እየተንቀሳቀሰ ሳይሆን ጫካ ገብቶ በመሳሪያ አፈሙዝ መንግስትን መታገል ነው ያለበት። አማራ ህዝብ ውስጥ ቁጭ ብሎ ግን እየተደበቀ ታንክ በዛ ጋር ሲሄድ የጎንደር ህዝብ ሊደበድብ መጥተዋል መንግስት እንዴት ይሆናል? ጎንደር ህዝብ ጋ ታንክና መድፍና ሄሊኮፕተር እንዳይሄድ ከፈለክ ውስጥ የደበቅከውን ሽፍታ አውጥተህ ወደ ጫካ ላከውና ከዛ መንግስትን ይውጋ። አይ ህዝብ ውስጥ ደብቀ ግን ድጋፍ እየሆንክለት መንግስትን መፈንቀል አይቻልም ነው። ሁለት ማሊያ መልበስ አይቻልም። አንድ ነው መምረጥ የሚቻለው። መንግስትን በመሳሪያ አፈሙዝ ነው የምታገለው ካልክ ጫካ ነው መግባት ያለበት። ከዛ ነው መታኮስ ያለበት። ጎንደር ከተማ ውስጥ ጠላህን እየጠጣ መንገድ እየዘጋ መሳሪያ ታጥቀ መንግስትን እያስፈራራ አትቀጥልም። መንግስት ባለው አቅምና ጉልበት ራሱን ህገ መንግስት የማስጠበቅ ወታደራዊ ተልእኮውን የተቀበለው army ህገ ወጦችን የመቆጣጠር ኃላፊነት ስለተሰጠው ታንክም ይሁን መድፍ፣ ሄሊኮፕተርም ይሁን ሚግ የማንቀሳቀስ ጉልበቱ በሚመጥነው መጠን ሀገር የማስጠበቅ ግዴታ አለበት። ታንክ ያዘ፣ ስናይፐር ያዘ፣ ሚግ ያዘ፣ ያ የወታደራዊ እንቅስቃሴ ነው። እሱ ብቻ ነው የሚያውቀው ጠላቶቹን መጠን ገምግሞ ይሄ ጠላት ማጥቃት የምችለው በዚህ አይነት የመሳሪያ ቡድን ነው ብሎ ነው የሚያምነው እንጂ አንተ በፈቀድክለት ጠላቱን አይፋለምም። ታንክም ሆነ ሚግ የሚፋለመው ቡድን ካለ መሳሪያ ታጥቆ ወደ መከላከያ የሚተኩስ ካለ ራሱን ለመከላከል በታጠቀው መሳሪያ መጠን ጠላቱን ይመታል። ይሄ ታንክ አያስመርጥም፣ ሚግ አያስመርጥም፣ መድፍ አያስመርጥም። ህዝብ ውስጥ የተወሸቀ ካለ ህዝብ ነው እኛን አታስመቱን፣ ውጡና ውጊያ ውድማ ላይ ጠላታችሁን ተፋለሙ ብሎ መጋፈጥ ያለበት እንጂ መንግስትን አትንኩ፣ ጠላት ግን ይቀመጥ እኛ ውስጥ ነው እኛ ፈቅደንላችኋል ካልክ አይሆንም፣ አይቀበልህም፣ መንግስትም አይሰማም። እያየ የራሱን ህገ መንግስታዊ ስልጣኑን አሳልፎ በጉልበት የሚሰጥ የትኛውም ዓለም ላይ የለም። ይመታል። ይሄ አይቀሬ ነው። ይሄ አይቀሬ ነው። 7 ወር እኮ ኢንተርኔትና ስልክ ወለጋ ላይ ሲዘጋ የፌዴራል መንግስት ለወለጋ አካባቢ ህዝቦች ያለማዘኑ ቀርቶ አይደለም። ህገ መንግስትን ግን በጉልበት አላዝንድም። እዛ አካባቢ ያለው ማህበረሰብ በኑሮና በኢኮኖሚ ቢጎዳም ህገ መንግስትን ግን አላስፈርስም እዋጋለሁ ብሎ እኮ ነው ስልክና ኢንተርኔትን አዘግቶ ኦነግ ሸኔ ሲመታ ነበር። የዚህ ጊዜ ድምፅ ያሰማ አለ ኢትዮጵያዊ ነኝ የሚል አማራ? እንደውም በለው መንግስት አጥፋው ይህን ኦነግ ሸኔ እያልክ ነው ስታጨበጭብ የነበረው። ፋኖ ጋር ሲመጣ ምንድን ነው የሚያንጫጫ እንዴ? መሳሪያ ያልታጠቀውን ቡድን መቼም መሳሪያ ታጥቃል ብሎ ታንክ ይዞ አይሄድም። መቼም ታንክ የሚይዘው መንግስት መድፍና ከባድ መሳሪያ የሚጠቀመው የጠላት ኃይል የታጠቀውን የመሳሪያ የቡድንና የነፍሰ ወከፍ የመሳሪያ አይነት መዝኖ ነው ጦርነት የሚካሄደው። ባዶ እጁን ለሆነ ግለሰብ ታንክና መድፍ ይዞ የሚሄድ የጦር ስልት የለም። በዓለም ላይም ተሰምቶም አይታወቅም። መንግስትም ሆነ ተዋጊ ቡድን የጠላትን ቡድን የታጠቀው የመሳሪያ ነፍሰ ወከፍና የቡድን መሳሪያዎችን ምናላቸው ብሎ ከሰለለና ከገመገመ በኋላ የጦር የበላይነትን ለማረጋገጥ በዛ መጠን የሚመጥነውን ያላቸውን መሳሪያዎች በሙሉ ይጠቀማል። ሚግም ሊሆን ይችላል፣ መድፍም ሊሆን ይችላል። ከጠላት የሚወረወረውን የመሳሪያ መጠን ግን ይገመግማል። ባዶ እጁን ለሆነ ሰው ታንክ ይዞ አይሄድም መንግስት። Logic ኩም አይሆንም፣ ወታደራዊ እንትኑም የለም፣ አይኖርምም። ነገር ግን ነደደ፣ ፈረሰ፣ ቀጠለ የምትሉት ይህም መንግስት በዚህ በኮሮና በሽታ በተወጠረ ጊዜ በግርግር ቤት አፈርሳለሁ ካላችሁ አትድከሙ። መንግስት ያለቀው ያልቃል እንጂ እናንተ እያያችሁ መፈንቅለ መንግስት አድርጋችሁ ስልጣን እንደማትይዙ 100% ነው ያረጋግጥላችኋል። እሱም ህይወት አለው፣ እሱም እንዳንተው interest አለው፣ ፍላጎት አለው። ዝም ብሎ የሚሞትልህ ጀነራል፣ ዝም ብሎ የሚሸነፍልህ ጦር የለም። ነገ መንገድ ላይ እንደምትበትነው ያውቃል። ከደርግ ወታደር ይማራል፣ ይማራል። ስለዚህ ቁጭ ብሎ አንተ ትጥቅ ስታስፈታው የሚፈታ የመከላከያ ሰራዊት የለም። መከላከያ ሰራዊቱ ህገ መንግስቱን የሚጠብቀው ህዝብ ለማጥቃት ሳይሆን አገር እንደ አገር እንድትቀጥል የገባው ቃል ኪዳን ነው። ከየትኛውም ቡድን ከየትኛውም ኃይል ከሆነ ህገወጦችን የመምታት ወታደራዊ መብቱ ነው። ከመንግስት በተሰጠው መመሪያ መሰረት ታንክ ይዞ ሄደ፣ መድፍ ይዞ ሄደ፣ ሚግ ይዞ ሄደ፣ ኦራል ይዞ ሄደ። ያ የሚወሰነው ከጠላት ኃይል የታጠቀው ቡድን መጠንና ጉልበትን ሰልሎ ባገኘ ወታደራዊ መረጃ ነው ጦሩን ይዞ የሚንቀሳቀሰው። ከእናንተ ፍቃድ አይጠብቅም። እሱ ከእናንተ ከጠላት ቡድን ምን አይነት መሳሪያ መንግስት መጠቀም እንዳለበት እናንተን አያስፈቅድም። የሚያስፈቅደው በራሱ በስለላ መረጃና ስለላ የወታደራዊ መረጃና ቃኞ መሰረት እዚህ አካባቢ ያለው የታጠቀው ቡድን ምን አይነት መሳሪያና ምን አይነት ጉልበት አለው ብሎ ከገመገመ በኋላ ለሱ ተመጣጣኝ መከላከል የሚችልበትን ጦር ሁሉ ያዘምታል። እስከ ሚግም ሊሆን ይችላል፣ ኃይሉ የሚጠነክር ከሆነ ቢኤምም መድፍም ሊጠቀም ይችላል። ምክንያቱም ውጊያ ውጊያ ነው፣ ለማሸነፍ እንጂ ለመመታት አይደለም። ክላሽኮፍ ይዞ ታንክ ከያዘ ቡድን ጋር ለመታኮስ የሚሄደው። ስለዚህ ታንክ ሄደ ኦራል፣ ሚግ ሄደ ጄት፣ መንግስት ከሱ መጠን በላይ የሆነ ሁለተኛ ኃይል ካየ ራሱን ህገ መንግስት ለማስጠበቅ የታጠቀውን ወታደራዊ መሳሪያዎች በሙሉ ስራ ላይ ያውላል። ለግድያ መሳሪያ አይመረጥም። በክላሽኮፍ ገደለ፣ በታንክ ገደለ፣ ጦርነት ጦርነት። ይህንን እናንተ አትመርጡለትም። ታንክ እዛ አካባቢ ታየ፣ መድፍ እዛ አካባቢ ታየ። ታንክና መድፍ ሊታይ የቻለበት ምክንያት ምንድን ነው? መንግስት ባዶ እጅ ለሆነ ሰው ታንክና መድፍ የሚያንከራተትበት፣ ነዳጅ አውጥቶ ወታደርን የሚያዞርበት ምንም ምክንያት የለም። መረጃ አጥንቶ፣ ሰልሎ፣ ገምግሞ፣ ፈቶ፣ ተንትኖ ወታደራዊ እንቅስቃሴ የሚደረገው ዝም ብሎ አይደለም፣ ይተነተናል። ምንድነው እዛ አካባቢ ያለው ኃይል? ምንድነው እዛ አካባቢ ያለው ቡድን? ምንድነው ጥቃት ሊያመጣ የሚችለው ምንድነው ብሎ ነው ወታደሩን የሚያንቀሳቅሰው። ዝም ብሎ እንደ ከብት እዛ አንድ ቀበሌ ታጣቂ መሳሪያ ወደ ሰማይ ስለተኮሰ ብርጌድና ሻለቃና ጋንታንና መቶ አለቃና ኃይልን አያንቀሳቅስም። ወታደር በስሜት የሚመራ ሳይሆን በስትራቴጂና በእቅድና በወታደራዊ ጥበብ ነው የሚመራው። እናንተ ፌስቡክ ላይ በጨዋችሁት መጠን አይደለም ወታደር የሚመራው። ይህንን ወታደር ውስጥ ስለነበርኩ አውቃለሁ። ወታደሩም ሰው ነው። ወታደሩ ለግለሰቦች መንጋ የሚነዳ ወታደር አይደለም። አሁን ከተቀየረ አላውቅም። ወታደር ትዕዛዝም ሲቀበል ያስተውላል፣ ግዳጅም ሲወስድ ያስተውላል። ውይይት ይደረጋል። አንድ ወታደር ወደ ግዳጅ ሲሄድ የሚሰጠው mission፣ operation ፍንጭ ይሰጠዋል። እዚህ አካባቢ የጠላት ኃይል አለ፣ ይሄን ያህል የሰው ኃይል አለው፣ ይሄን እንደዚህ አይነት መሳሪያ አለው፣ የመሬት ስትራቴጂው እንደዚህ አይነት ቦታ ነው። ካርታ አሳይቶ ነው፣ አወያይቶ ነው ወደ ማጥቃት የሚገባው። ዝም ብሎ እንደ በግ እዚህ አካባቢ የሆነ በጎች አሉና ሄደን እናጥፋቸው ብሎ አይሄድም። ወታደር ስትራቴጂ ነው፣ እቅድ ያወጣል። የሚንቀሳቀስበትን ስልቶች ምስጢራዊ በሆነ መረጃ ለወታደር ያደርሳል። ዝም ብሎ እንደ መንጋ ሄዶ ያልሆነ ስራ የሚሰራ ወታደር የለም። ከኛው የወጡ ሰዎች ናቸው እኮ ውትድርና ሲማሩ ሰው ሆነው ነው የሄዱት። ሰው ሆነው ሲሄዱ ዓላማ አላቸው። እዛ ቦታ ሲያገለግሉ መንግስትን አለ አግባብ ጉዳ ቢለው የማይጎዳ ወታደር ነው መሆን ያለበት። አግባብ ያልሆነ ነገር ግን ህገ መንግስታዊ ተልእኮውን የሚያከሽፍና የሚያጠፋ ከሆነ ወታደር የማለና የታጠቀበትና መለዮ የለበሰበትን ኃላፊነቱን ይወጣል። የትም ሀገር ላይ ነው ይሄ። ስለዚህ ወለጋ ላይ የተደረገው እርምጃ እሰየው ጎሽ መንግስት ያስብላል። ፋኖ ግን በጎንደርና ጎጃም አካባቢና በዛ አካባቢ ታጥቆ እንደፈለገ ተደራጅተን ነው እያሉ ያሉት። የተደራጀ ወታደሩ ትጥቅ ሊያስፈታ ነው። ወዶ ነው የሚፈታ። ሁለት ሀገር ውስጥ ሁለት መንግስት የለም የታጠቀ። ወዶ ነው የሚፈታው። መንግስትማ ይሄን ማድረግ ካቃተው መንግስትም አይደለም። ወያኔ እኮ እንኳን ታጥቀ አስበህም ያስርህ ነበር። እንኳን ታጥቀ ልታቅራራ አስበህ እንኳን ያስርህ ነበር፣ ያስርህ ነበር። አይ ይሄ መንግስት ላይ ህዝባዊ አመፅ አረጋለሁ ካልክ ማልቀስ የለብህም። በቃ ህዝባዊ አመፅ ካረክ ህዝባዊ አመፅህን ካሸነፍከው ታሸንፈዋለህ። ያኔ ታግለን እንዳሸነፍ ነው። አሁን ማሸነፍ ካቃተ ግን አይ መንግስት እዛ አካባቢ ወታደራዊ እንቅስቃሴ ማድረግ የለበትም ብለን አናለቅስም። መንግስትን ካላመንበት የታጠቀውን ኃይል ድሮ ገንዘብ እንዳዋጣን በረሃ እንዳስገባናቸው በረሃ አስገብተን እንዲዋጉ ማድረግ ነው። ለውጊያው ዓላማ ካለው ቡድን ካለ ማለት ነው። ነገር ግን በአንድ በኩል ሰላማዊ እንቀሳቀሳለሁ እያልክ በአንድ በኩል መሳሪያ ታጥቀ መንግስት ጎን የምትፎክርበት ምንም እድል የለም፣ ሊኖርም አይችልም። ይሄንን በኦሮሚያ ክልል ህገ ወጥ ነው ብለን ከተቃወምን አማራ ክልል ህጋዊ ነው የምትሉ ዱኩማኖች ግን ስሰማ ያናድደኛል። ሌሎችን ዱኩማኖች ብላቸው እንደ ዳኛቸው ግን የበሰሉ ሰዎች፣ የሚያስተውሉ ሰዎች ወለጋ ላይ ኢንተርኔት ተዘግቶ ለስንት ጊዜ ሸኔን በሄሊኮፕተርና በታንክ እየተደበደበ ነው እየተባለ የሸኔ ደጋፊዎች ሲያለቅሱ ለምን ይሄንን ያደርጋል መንግስት ብሎ ያልተቃወመ ዳኛቸው ዛሬ ጎንደር ላይ ኮሎራ መከላከል አለብን። ኮሎራ መከላከል ማለት stay home ነው የተባለው። Stay home ከሆነ ህዝብ ቤት ውስጥ ነው ያለው፣ ወታደር ነው ከተማ አካባቢውን መጠበቅ ያለበት። ስለዚህ መሳሪያ የታጠቀው ምንድን ነው የሚሰራው ውጭ? ሁሉም ሰው በየቤታችሁ ሁኑ፣ እንቅስቃሴ አቁሙ ተብሏል። ወታደሩ እዛ አካባቢ መኖሩ እንደውም ከኮሎራ በሽታ ህዝብን እንዲከላከል ወደ ቤት መለሰ። መሳሪያ ታጥቀ መንደር ውስጥ እየተንጎማደርክ ኮሎራ መከላከል አይቻልም። ይሄንን የአካባቢ ጸጥታ ማስጠበቅ ያለበት መንግስትና መንግስት ብቻ ነው። ይሄንን ነው ለመተንፈስ የመጣሁት። ስለዚህ የአማራ ዘረኝነት የታጠቀው መሳሪያ መስቀል ሆኖ የኦሮሞ ዘረኞች የታጠቁት መሳሪያ ሰይጣን የሚሆንበት ምክንያት የለም። ሁለቱም ሰይጣኖች ናቸው። ጉልበት ካላቸው ግንባር ፈጥረው ጫካ ገብተው መንግስትን ይፋለሙ። እኔ የነሱ አማራጭ ነው ይሄ ያለ ነው፣ ነገም ይኖራል። ከፈለግኩ support አደርገዋለሁ ተቃዋሚውን ቡድን፣ ካልፈለግኩ support አላደርግም። መንግስት መካከል ቁጭ ብለህ ግን መሳሪያ ታጥቀ ከመንግስት ጋር እኩል መብት ነው ያለኝ፣ መሳሪያዬ ልክ ነው፣ በቀንም መንግስትን እያስፈራራው፣ መከላከያን እያስፈራራው፣ ጸጥታን እያስፈራራው የኔን መብት ካላስጠበቅ እገልሃለሁ እያልከው ከመንግስት ጋር እኩል መኖር አይቻልም። በአንድ ሀገር አንድ መንግስትና አንድ ህገ መንግስት ስላለ መንግስትን መናድ የምትችለው በጉልበት ነው፣ በሰላማዊ ካቃተ። ያ ደግሞ ህዝብ ውስጥ ተደብቀ ሳይሆን በረሃ ገብቶ ነው በፊት እንደሚደረገው። ይሄን ለማድረግ ነው ተንፍሻለሁ። ይሄንን ቪዲዮ እንድሰራ ያደረገኝ ዳኛቸው ጓደኛዬ ወዳጄ ጎንደር ላይ ታንክና መድፍ ወታደር አስወጡ ብሎ ሲጮው ላከልኝ። ምን ነው ወለጋ ላይ ያ ጊዜ ኢንተርኔት ተዘግቶ ያን ያህል ጦርነት ሲካሄድ ወለጋ ኢትዮጵያዊ አይደለም ዳኛቸው ኢትዮጵያዊ ነኝ ብሎ ስናገር ስለሰማሁት፣ በዘረኝነት ስለማላምነው፣ የተወለድኩት ሐረር ነው ብሎ ስለሚያምን፣ ይኸው አብሮት የኖረ ህዝብ ላይ ማዕቀብ ተጥሎ ወታደራዊ ኮማንድ ስር ከተቀመጠ ኦሮሚያ ክልል ስንት ጊዜው ነው? መቼ ተንፍሶ ያውቃል? የአማራ ክልል የዘር ያንዘርዝር የሚል ዘረኛ ወጥታችሁ ዘረኝነታችሁ ሳይታወቅባችሁ ስታንጸባርቁ ለካ ሁለት ጃኬት ነው ለብሳችሁ የምትሄዱት ብለን ልንታዝባችሁ ተገደናል ማለት ነው። ኦሮሚያ ክልል ኮማንድ ፖስት ስር ጉጂና ወለጋ ከገባው አንድ ዓመት አልፎታል። አንድም ቀን የኖርኩበት፣ የተወለድኩበት፣ የጠጣሁት፣ አብሬ የኖርኩት የኦሮሞ ሕዝብ ላይ እንዴት ወታደራዊ ኮማንድ ፖስት ይንቀሳቀሳል ብሎ አንድ ቀን ዳኛቸው ቪዲዮ አልቀረጸም። ጎንደር ግን ታንክና መድፍ ተንቀሳቅሷልና አብይ አህመድ ትሰማኝና ስማኝ ብሎ ደምስሮቹ ተወጣቶ ሲናገር እንዴ እቺ ዘረኝነት ለካ ስትጠልፍ አትታወቅም እንዴ ብዬ ነው የመጣሁት። እኔ ግን የወለጋ አካባቢ የቦረናና ችግር መንግስት ላይ የፈጠሩትን support እያደረኩ ነበረ መንግስትን። ምክንያቱም በመሳሪያ አፈሙዝ ነው መንግስትን እነጋገራለሁ ያለው። ታጥቀው በየአካባቢ እየሄዱ ሰው እየገደሉ ነበር። መንገድ ላይ ሰው እንትን እያጠቁ ነበር። አማራ ክልልም ይሄ ድርጊት እየተፈጸመ ነው። ከመንግስት አካል በላይ መንግስት ነን እያሉ ቡድኖች እየተሰሙ ነው። ስለዚህ አማራ ክልል ህግ የማስከበር የመንግስት ኃላፊነት መሆኑን አምናለሁ። የተለየ ነገር የለም። ስለዚህ ኦሮሚያ ክልል የሚደረገው ነገር ትክክል ነው ብለህ ካመንክ አማራ ክልል የሚደረገው ነገር ሰይጣናዊ ነውና ይቅር እባክህ ኡኡ ብሎ ማለት የራስን ዘረኝነት ሳይታወቅ ገንፍሎ ሲወጣ ማሳየት ነው። እንዲህ አይነት double jacket አትልበሱ። ወይ ኢትዮጵያ ይሁኑ ላይናችሁን፣ ወይ ግቡና ዘረኝነት ውስጥ ናችሁ ባመናችሁበት ታገሉ። የአማራ ዘረኝነት ቅዱስ ነው። የኦሮሞ ዘረኝነት ሰይጣን የሚሆንበት፣ የትግሬ ዘረኝነት ሰይጣን የሚሆንበት ምክንያት የለም። ቅማንትና አገው በዘረኝነት ሊደራጅ ስል አናት አናቱን ትመታዋለህ፣ ፋኖን አስታጥቀ እንዳይናገር እንዳይኖር። አማራ ግን መደራጀት ልክ ነው ትለዋለህ። ይሄን ነግሬያቸዋለሁ። አማራ በዘረኝነቱ ከተደራጀ ቅማንትና አገው አማራ አይደሉም ብዬ ድሮ ነው የተናገርኩት። ከአማራ አማራ ከአገውና ከቅማንት ውስጥ የፈለሰ ህዝብ እንጂ አማራ ዘረኝ አማራ የሚባለው ቋንቋ ነው እንጂ አማራ አይደለም ብዬ ተከራክሬያለሁ ከዚህ በፊት። ይህንን የአማራ ምሁራኖች ነበሩ ሲሉ የነበሩት። አማርኛ የወታደር ቋንቋ ነው። ከግዕዝ ውስጥ የወጣ፣ ልክ አሁን እኛ ወታደር ቤት የምንጠበቀው ዳዳ ዲዳ የምንባለው የሬዲዮ operator code የሚጠቀሙት ከግዕዝ የወጣ አማራ ቋንቋ ነው። አማራ ግን እንደ ህዝብ ተፈልሶ የወጣው ከአገውና ከቅማንት ውስጥ ነው። Original ኡ ከትግሬ ውስጥ ነው፣ ከኦሮሞ ውስጥ ነው አማራ የተወለደው። አማርኛ ተናጋሪ ማህበረሰብ ብሔር ሆኖ ተፈጠረ። በዚህ በወያኔ ዘመን አማራ የሚባል ዘር ግንዱ መሰረቱ የለም። ይሄንን 100% ድሮም ተናግሬያለሁ።